እናንተ አይገባችሁም እንዴ? ፋራ ናችሁ። እናንተ እኮ YouTuber ናችሁ ሲባል አሪፍ ሰው ናችሁ ተብሎ አራዳ ናችሁ ብለን ነው እኛ እናንተ የምናየው። እናንተ ደግሞ ለኛ ልትጨነቁ ይገባል። ለማዳም ቅመሞች ልትጨነቁ ይገባል። እዛ ጋር የማዳም ቅመሞች በጣም እየተጨነቁ ነው፣ በጣም እየተቸገሩ ነው። ብዙ ነገሮችን ስለ እናንተ እየሰሙ እየታመሙ ነው። ለእነሱ ልታስቡ ይገባል። እነሱ እኮ እናንተን ወደው አክብረው ነው የሚያዩአችሁ እንጂ ቢጠሏችሁ አንድ ቀን ዞር ብለው አያችሁ። እናንተ የሚፈጠረውን በደንብ አድርጋችሁ ታውቃላችሁ። እኔ ደግሞ ምነግርህ ነገር ብሩክ፣ አንድ ማስጠንቀቂያ የምሰጠህ ነገር ከዚህ በኋላ ማለት ነው። ሰላም ሰላም ሰላም፣ ውድ የተከበራችሁ የሚኪ ግሬስ እንዲሁም የጨረቃው ቤተሰብ እንዴት ናችሁ? ሰላም ለእናንተ ይሁን። ዛሬ እንግዲህ በአዲስ ቪዲዮ መተናል ማለት ነው። ሰሞኑ ትንሽ የተለያዩ ችግሮች እየተፈጠሩ ነው ቤታችን ላይ። እነሱን ለመፍታት ብዙ ጥረቶችን ብዙ መፍትሄዎችን እየፈለግን ነበር። ግን ያው በቻልነው መጠን ነገሮችን ለማስተካከል እየጣርን ነገሮች ግን ሊስተካከሉ አልቻሉም። ያው መስተካከላቸው የማይቀር ነገር ነው። የጊዜ ነገር ነው። የጊዜ ጉዳይ ነው። ያው ጊዜ የማይፈታው ነገር የለም። ከፈጣሪ ጋር እንፈታዋለን ብለን እናስባለን ማለት ነው። ነገሩ እናስተካክለዋለን ብለን እናስባለን። ያው አይታችኋል የትናንትናው ቪዲዮ ትንሽ ሃይሚ መንጭቃበት ነበር። ብሩኬም ትንሽ የማይሆን ንግግር ተናግረው ነበር። ሰሞኑም ደግሞ የሆነ ሰው በሰጠው መልእክት የሆነ ደስ የማይል ነገሮች ወይም ደግሞ እኛን ደስተኛ ላያደርጉ የሚችሉ ነገሮች እነሱንም ደስተኛ ሊያደርጉ የማይችሉ ነገሮች እየተፈጠሩ ነው። ብዙ ትችቶች እየደረሰባቸው ነው ዩቲዩበሮች ላይ። እሱ ነገር ያው ትንሽ ትንሽ ከብዶናል። ያው እውነትም የሆነ ነገር አለ፣ እውነትም ያልሆነ ነገር አለ። አሁን ሁሉንም ማመን የለብንም። የሰው ልጅ ብዙ ነገር ያወራል። ያንን ነገር ሰምተን ወይም ደግሞ ሁሉም ሰው የሆነ ነገር ስላወራ እከሌ የሆነ ነገር ስላወራ ያንን ሰው ልክ ነው ማለት አይደለም። ስለዚህ ነገሮችን በአይናችን ካላየን በስተቀር በሰማነው ነገር ምክንያት መፍረድ ከባድ ነው እና ምላችሁ ፈልጌ ነው ዛሬ ትንሽ ብሩኬና ሀይሚ ላይ ክፍተት በጣም ተፈጥሯል። አሪፍ እየደፈናችሁት ነው፣ ምርጥ እየተመለሳችሁ ነው፣ ወደ መጀመሪያ ፍቅራችሁ በጣም እየመጣችሁ ነው ብለን ስናስብ አሁን የባሰ መጥፎ ክፍተት እየፈጠራችሁ ነው። እኛ ለእናንተ መፍትሄ ለማምጣት በየቀኑ እዚህ ጋር እየመጣን ካሜራ ላይ እየደቀንን ሰው ይሰለቸናል። ለእኛ ማስቡልን፣ እነዚህ ልጆች በቃ መጥፎ ነገር እያደረግንባቸው ነው፣ እያበላሸንባቸው ነው ብላችሁ ማሰብ መቻል አለባችሁ። እና እናንተ ተታርቃችሁ ስናይ እኛ በጣም ደስተኛ ነው የምንሆነው። ስለዚህ እዚህ ጋር እየመጣን እኛ አንሰለችም። እኛ እዚህ ጋር እየመጣን ከሌላ ሰው ጋር ንትርክ አንገባም፣ ማይሆን ንግግሮችን አናወራም። ግን እኛ ለእናንተ ፍቅር ለእናንተ አንድነት ብለን በጣም እየደከምን ነው። እናንተ ደግሞ እኛን ልትረዱን ይገባል። Okay፣ እነዚህ ሰዎች የኛ ወዳጆች ናቸው፣ የኛ አድናቂዎች ናቸው። እነ ሚኪያስ ጓደኛችን ነው። ጓደኛዬን ደግሞ የሚመክረኝ ምክር መስማት መቻል አለብኝ ብላችሁ ማሰብ መቻል አለባችሁ። ጓደኝነት ዝም ብሎ አይደለም፣ የሆነ አንድነት ምናምን ነገር እኔ እዚህ ጋር መጥቼ እናንተን ነገሮቻችሁን እንድታስተካክሉ ወይም ደግሞ እንድትታረቁ ስነግራችሁ ዝም ብዬ ለሌላ ነገር ወይም ደግሞ ለቪዲዮ ለመደበሪያ ምናምን አድርጊያችሁ አይደለም። ብዙ ስራ እንዳለኝ ሁላችሁም ታውቃላችሁ። የምሰራውን ስራ ሁላችሁም ታውቃላችሁ፣ busy እንደምሆን። ስለዚህ በቻላችሁት መጠን ለኛ ማሰባችሁ ለመስተካከል ሞክሩ። ወደ ፍቅር ወደ አንድ ለመምጣት ሞክሩ። ሁሌ ተጣልታችሁ ሁሌ ተቀያይማችሁ ምንም የምታመጡት ነገር የለም። በቃ እኛ ቅር እያለን እየከፋን ምናምን እንጂ የምንመጣው ምንም የምንደርስበትን ምክንያት የለም። እናንተ እንደሚከፋችሁ፣ እናንተ እየተደባደባችሁ፣ እናንተ እየጣላችሁ፣ እናንተ እየተሰዳደባችሁ እንደሚከፋችሁ እኛም ይከፋናል። አንድነታችሁን ስናይ ነው ደስ የሚለን። የእናንተን ፍቅር የእናንተን አንድነት ስናይ ነው እንጂ ደስ የሚለን። እናንተ በተለያያችሁ ቁጥር፣ እናንተ በጣላችሁ ቁጥር እኛ ውስጣችን በጣም ነው የሚያዝነው። ስለዚህ ለእኛም ልታስቡልን ይገባል። እኛም ወገኖቻችሁ ነን፣ እኛም ጓደኞቻችሁ ነን፣ እኛም እህት ወንድሞቻችሁ ነን። ለእኛም በቻላችሁት መጠን ልትጠነቀቁልን ልታስቡልን ይገባል። ባለፈው ትንሽ የሆነ ሰው ፋይቀር የሚባል ልጅ የማነው የፍቅር አፍቃሪ ነኝ ምናምን ብሎ መጥቶ ነበር። የበፊት የፍቅር አፍቃሪ ነኝ እና ከዚህ በፊት እንደዚህ አይነት ነገር ተፈጥሯል ምናምን እና አሁን ፉፉ አደራ ሰጥቻለሁ በጣም እየጎዳት ነው ብለዋል። በእርግጥ የድሮ አፍቃሪዋ ይሁን ያው አንዳንድ የምናውቀው ነገር አለ እኛ ራሳችን፣ ግን ደግሞ ፉፉ እያደረክባት ያለው እያደረስክባት ያለው ነገሮች በጣም አሳዝኖናል። ፉፉና ፍቅር ጋር ዛሬ ስናወራ እነ ቡርኬን ተዋቸው፣ እነሱን ይታረቃሉ፣ መታረቃቸው አይቀርም። ያው የእልህ ነገር ሆኖባቸው ነው፣ እልህ ይዟቸው። ፍቅር አንዳንዴ ከባድ ነው። ፍቅር ውስጥ እልህ ካለ በጣም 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 ከባድ ነገር ነው እና እንደምንም ብላችሁ ለማስተካከል ሞክሩ። በቃ ፉፉና ፍቅር ማለት በጣም ህይወታችሁ እየተመሰቃቀለ ያላችሁ ሰዎች ናቸው። ስለዚህ እናንተ አንተም እንደተናገርከው ከሆነ ከዚህ በፊትም እንደምናውቃችሁ ከሆነ እኛም እንደ ቡታጅራ ልጅ የምናውቃችሁ ከሆነ እንደሱ እውነት እውነቱን ስናወራ ብዙ ችግሮችን ብዙ ፈተናዎችን አብራችሁ መጥታችኋል። ፍቅርና ፉፉ የዛሬ አይደላችሁ። ፍቅርና ፉፉ እኛ የምናውቅ ዩቲዩብ ላይ የምናውቃችሁ አይደላችሁ። ከዛ በፊት ነው የምናውቃችሁ እኛ።
ብዙ ነገሮችን አብራችሁ ስታሳልፉ፣ ብዙ ነገሮችን አብራችሁ ስትወጡ፣ ብዙ ነገሮችን አብራችሁ ስትወርዱ የምናያችሁ ልጆች ነን እና ያንን ነገር አስባችሁ ያንን ነገር ተገንዝባችሁ ነው ነገሮችን adjust ወይም ደግሞ ማስተካከል ያለባችሁ። እናንተ እኛ እዚህ ጋር እየመጣን እኮ ስለ እናንተ ስለ YouTuber ኦች ስናወራ እኮ ስልክ ስለማታነሱልን ነው። እኛ ስንደውልላችሁ፣ እኛ የምንመክራችሁ ምክር፣ እኛ የምናወራችሁ ነገር፣ እኔ እኮ እዚህ ጋር ከካሜራ ጀርባ ስንት ሰው እንደሚያየኝ እኔ ነኝ የማውቀው። ግን የእናንተ ነገር ስለሚያስጨንቀኝ ነው። ስንት መንገደኛ እንዳለ የምሬ ነው። ግን ስለ እናንተ መናገር ስላለብኝ ነው። የምሬ ነው። እዚህ ጋር ሰው አሁን ካሜራ ላይ ወጥታችሁ ስታወሩ ሌላ ነገር አድርጎ ነው የሚያስበው። ግን ሰው ሌላ በቃ አይረዳንም። የእናንተን ሁኔታ ማንም ሊያውቀው አልቻለም። ለምንድን ነው ፉፉና ፍቅር በግልጽ ነገራችሁን በሽማግሌ ይዛችሁ ምን ለምን አስፈለገ የሁሉ ሚስጥር አደባባይ ለመውጣት? ልጅ እንዳላችሁ እኮ እኛ መጀመሪያም እናውቃለን። አያውቁም ምናምን እነሱ ፋራ ናቸው ምናምን ብላችሁ ነው የምታስቡት። ምንም በቃ እነ ዩቲዩብ ላይ የሚያዩት የማዳም ቅመሞች ሁላችሁም እነ ፉፉን ብቻ አይደለም፣ እነ ብሩኬን፣ እነ ፍቅርን፣ እነ ሃይሚ ሁላችሁንም እኔ የምነግራችሁ አንድ ነገር፣ የማዳም ቅመሞች ምንም አያውቅም ብላችሁ ነው የምታስቡት። በጣም ከኛ በላይ ያስባሉ፣ ከኛ በላይ። እናንተ ለምን እንደዚህ እንዳሰባችሁ ታውቃላችሁ? Live ላይ ቲክቶክ ላይ ገብታችሁ እነሱ የሚያወሩትን ስለማትሰሙ ነው። በጣም አዋቂ ሰዎች ናቸው የማዳም ቅመሞች ማለት፣ ጭንቅላታቸው በጣም በጣም active የሆኑ ሰዎች ናቸው። ምናልባት እነሱ ከኢትዮጵያ ውጭ ሆነው እናንተ ኢትዮጵያ ውስጥ ሆናችሁ ሊሆን ይችላል። የቦታ ልዩነት የአስተሳሰብ ልዩነት ላያመጣ ይችላል። ግን ደግሞ አስተሳሰባችሁ እውቀታችሁ የሚታየው እኩል ቁጭ ብላችሁ ስታወሩ ብቻ ነው። የእናንተ እውቀት፣ የእናንተ አዋቂነት፣ የእናንተ best mind ይኖራችኋል ወይ ምርጥ ጭንቅላት አላችሁ ማለት ቁጭ ብላችሁ ተነጋግራችሁ ነገሮችን ለማስተካከል ስትሞክሩ ብቻ ነው እናንተ ምርጥ ሰዎች ናችሁ ተብሎ የሚታሰበው። እና በቃ ምንም ፉፉና ፍቅር ለማስተካከል ሞክሩ። እዚህ ጋር እየመጣችሁ ነገርን እየበጠበጣችሁ የጨረቃ family እዚህ ጋር ተጨንቋል። የነብሩክ አድናቂ እናንተም አድናቂ ነው። እኛ የጓደኞቻችሁ በዚህ መሀል እኮ እየተጎዳ ያለው ማንም አይደለም። እኛ በእርግጥ ለጊዜው ልንጎዳ ምናምን አንድ ቀን እንላችኋለን። እውነቱን እወቁ። የምነግራችሁ ነገር አንድ ቀን ነው። ሁሉም ነገር አንድ ቀን ነው። ስለዚህ ለማስተካከል ሞክሩ። ፉፉም ፍቅርም ወደ መጀመሪያ ፍቅራችሁ ለመምጣት ሞክሩ። ለማስተካከል ሞክሩ። እኛ ሁሌ እየመጣን አንምከራችሁ። ትላልቅ ልጆች ናችሁ፣ ወጣቶች ናችሁ። እንደ ወጣት ደግሞ brilliant የሆነ mind ሊኖራችሁ ይገባል። ምርጥ mind ሊኖራችሁ ይገባል። ምርጥ አስተሳሰብ ሊኖራችሁ ይገባል። በቃ best best የሆነ ማለት ነው። እኔ በጣም ግራ እየገባችሁ ነው እየሄዳችሁበት ያለው መንገድ የቡታጅራ ልጆች፣ እኔ እያወዛገባችሁ ነው ጭንቅላቴን። በጣም በጣም እየተወዛገብኩ ነው። እየሄዳችሁበት ያለው መንገድ አስተካክሉ፣ አስተካክሉ። እኔ እየመጣው እዚህ ጋር ሁሌ መለፍለፍ የለብኝም። ሰውም ይሰለቸናል። ለኛ ማስቡ፣ ለእናንተ ብቻ አይደለም። እኛ እዚህ ጋር እየመጣን ስለ እናንተ ስናወራ ሰው በጣም ነው የሚደብረው። በጣም ማለት ነው። በጣም ይሰለቹናል ሁሉም። ግን በቃ okay፣ እነ ሚኪያስ ስለኛ በጣም እየለፉ ነው፣ ስለኛ በጣም እየደከሙ ነው። It's okay፣ በቃ የነሱ ነገር መርዳት መቻል አለብን፣ ይቅር መባባል አለብን። ስለዚህ እኛ ለራሳችን ብለን ለነ ቡርግ ለነ ሚኪያስ ብላችሁ አይደለም፣ ለኛ ብላችሁ ሳይሆን ለራሳችሁ ብላችሁ ነው መታረቅ ያለባችሁ። የእናንተን ችግር እኮ መፍታት ያለባችሁ ራሳችሁ ናችሁ። እኛ እንዲያውም እንዲህ መልፋቱ ላይ የለብንም ነበር። እኛ እየመጣን እዚህ ጋር ስለእናንተ መለፍለፍ ስለእናንተ ማውራት አልነበረብንም። ግን እናንተ ማስተካከል የምትችሉት እናንተ ብቻ ናችሁ የእናንተን ችግር። እኛ እዚህ ጋር እየመጣን ባወራን፣ እኛ እዚህ ጋር እንትን ካሜራ እየደቀንን በለፈለፈን ቁጥር በጣም በጣም ብዙ ነገር ነው የሚያመልጠንም፣ ብዙ ነገርም እንባላለን፣ ብዙ ነገርም መስዋዕትነት እንከፍላለን። እንዲያውም comment ላይ እንደተባልኩ ታውቃላችሁ፣ በብሩክና በሃይሚ ጉዳይ ሁላችሁም አይታችሁታል። ለምን ሄደ አታስታርቅም? የምሬ ነው። በብሩክና በሃይሚ ጉዳይ ለምንድን ሄደ ማታስታርቀው? ጓደኛ ከሆነ እውነት ጓደኛ ሁላችሁም አይታችኋል። አዲስ አበባ ድረስ ሄጄ ሃይሚን አውርቻት ያለችኝ ነገር ሁላችሁም ታውቃላችሁ። ከዚህ በፊት አዲስ አበባ ድረስ ፊት ለፊት በዳኒ ጉዳይ ያኔ ከዳኒ ጋር የተጣሉ ጊዜ፣ አሁን ደግሞ ውስጣችንን እየጎዳችሁት ነው። በቃ እኔ comment ላይ አይታችኋል፣ አይታችሁኛል። አዲስ አበባ ሄጄ እኔ ለምንድን ነው ይሄ ነገር የምነግራችሁ? ምክንያቴን እንድታውቁ ነው። አዲስ አበባ ማልሄድበት አዲስ አበባ ሄጄ የተባልኩትን ነገር ሁላችሁም ሰምታችኋል፣ አይታችኋል፣ አውቃችኋል። ሁሉን ነገር ለእናንተ አሳውቂያለሁ ሳደርግ ማለት ነው።
የሄድኩትም በእናንተ ምክንያት ነው። አንደኛ ለእናንተ ብዬ ሳይሆን ለራሴ ብዬ ነው። ጓደኛዬ ነው። ጓደኛዬ ደግሞ ከፍቅረኛው ጋር ተጣልቶ ሳይ በጣም ደስ አይለኝም፣ ቅር ይለኛል። ግን ለራሴ ስል፣ ለጓደኛዬ ስል፣ ለጓደኛዬ ህይወት መስተካከል ስል ለጓደኝነት ደግሞ መክፈል ያለብኝ መስዋዕት እየከፈልኩ ነበር። ግን ደግሞ ይሄ እሱ ይሄንን ነገር ተረድቶኝ ሳይሆን በራሱ አስተሳሰብ በራሱ አካሄድ እየሄደ ነው። በቃ ያን ሄጄ ሳወራው ሚኪያስ ችግር የለም ነገሮችን ለማስተካከል አሪፍ ሄዶ ነበር እኮ፣ አሪፍ እያስተካከለ ነበር። ግን እልህ የሚባለው ነገር ሊለቃቸው አልቻለም። እልህ የሚባለው ነገር ህይወታቸው ላይ በጣም እየተጫወተባቸው ነው። እነሱ ደግሞ አራዳ ሊሆኑ አልቻሉም፣ ሊነቁ አልቻሉም። አራዳ ማለት እኮ መደባደብ፣ መጣላት፣ መጸብ ምናምን አይደለም። አራዳ ማለት ሰውን መፎገር አይደለም። አራዳ ማለት ትክክለኛውን ነገር መሆን ያለበትን ነገር በአግባቡ የሚያደርግ ነው። እናንተ እዚህ ጋር የማይሆን ነገር፣ በአግባቡ ያልሆነ ነገር፣ ትክክል ያልሆነ ነገር ስታደርጉ እኛ እንጨነቃለን። የጨረቃው የማዳም ቅመሞች ይጨነቃሉ። ለማዳም ቅመሞች ለምንድን ነው የማትጨነቁት? ለራሳችሁ ብቻ ለምን ታስባላችሁ? ለራሳችሁ አታስቡ። ሰውን በጣም እየጎዳችሁ ነው። ተረጋጉ። የምሬ ነው። የትም አያደርሳችሁም። ይሄ የትም የትም ማለት ነው። የትም መረጋጋት መቻል አለባችሁ። በቃ እንደምንም ብላችሁ ለመረጋጋት ሞክሩ። እኛ በጣም በጣም ውስጣችን በጣም ማለት ነው ጭንቀት ውስጥ ነን። በጣም እኔ ይህንን ቪዲዮ ስሰራላችሁ ያለሁበት ጭንቀት በስመ አብ የምሬ ነው። በቃ እኔ ነኝ የማውቀው፣ እኔ ራሴ ማለት ነው። በጣም ያው ጺሜ ራሱ በስንት ጊዜ ነው የተቆረጥኩት የሆነ ነገር መስያለሁ። በጣም ብዙ ፈተናዎችን ብዙ ችግሮችን normal life ኣችን ላይ ያሉ ችግሮችን እነሱን ደብቀን መናገር እኮ አቅቶ ምናምን አይደለም። እንደናንተ እኛ ያለንበት ሁኔታ እኛ ያለንበት situation እንደናንተ ማውራት እዚህ ጋር መተን ሚዲያ ላይ ዩቲዩብ ላይ ምናምን መልቀቅ አቅቶን አይደለም። ግን ለምን ይጨነቃሉ? እኛ የራሳችን ችግር መፍታት ያለብን ራሳችን ነን። Private መሆን ያለበት ነገር private መሆን አለበት። ማንም እኮ የራሱን life ማሳየት ይችላል። እናንተ ከምታሳዩት የፍቅር act፣ እናንተ ከምታሳዩት ያላችሁበት የፍቅር ህይወት ወይም ደግሞ ህይወታችሁ እየተመሰቃቀለ ካለበት ህይወት ይልቅ የማዳም ቅመም እዛ ጋር ያለባት ችግር ከፍተኛ ከእናንተ በላይ ሊሆን ይችላል። እናንተ ምናልባት የፍቅር አለመግባባት ሊሆን ይችላል፣ ወይም ደግሞ ተነጋግሮ አለመግባባት ሊሆን ይችላል የእናንተ ችግር። ግን ነገሮችን ተነጋግራችሁ ለመፍታት ብትሞክሩ ምንም ነገር ቀላል ነው። ምንም ነገር እናንተ እዚህ ጋር በ act ከምታሳዩት real life ኣቸው ላይ እየተፈጠረ ያለ ልጆች አሉ። እናንተ ዩቲዩብ ላይ የፍቅር እናንተ አልተመቻቻችሁም፣ prank በ prank mood ምናምን እያላችሁ የመጣችሁትን እነሱ real life ኣቸው ላይ prank ሆኖ ሳይሆን የእውነት ሆኖ ህይወታቸው ላይ ብዙ ችግር ያለባቸው እህት ወንድሞቻችን አሉ። እና ሌላውን ላለማስጨነቅ ሞክሩ። በቃ እኛ እንወዳችኋለን፣ እናከብራችኋለን፣ በጣም አድናቂያችሁ ነን። ግን ለእኛም ልትጨነቁ ይገባል። እኛ ስላደነቅናችሁ እናንተ ስላከበርናችሁ ነው የእናንተ ችግር ችግራችን ነው ብለን ያሰብነው። ጓደኞቻችን ስለሆናችሁ፣ የልብ ጓደኞቻችን ስለሆናችሁ፣ ብዙ ነገር አብረን ስላሳለፍን። ማንም ዩቲዩብ ላይ እኔ የምነግራችሁ የብሩክ ጓደኛ ያልሆነ ሰው የለም። በአብዛኛው ስለ ብሩክ የሚያወሩ ልጆች እኔ ማውቃቸው ልጆች እነ ናቲ ግሬስ ምናምን እነ ፋይከር የብሩክ ጓደኞች ናቸው። በቃ እኔ እዚህ ጋር ማውራት ያለብኝ ነገር አወራለሁ። Private መሆን ያለበት ነገር private ይሆናል። አንተ እዚህ ጋር ችግር ስላለብኝ ጋር ማስጨነቅ የለብህም። እዛ ጋር የጨረቃ family የማዳም ቅመም በጣም ትጨነቃለች። በአንተ ጉዳይ፣ በሃይሚ ጉዳይ እነ ፍቅር እንደዚህ ይሆኑ ይህ ሁሉ ችግር ሲደራረብ ጥሩ አይደለም። እዚህ ጋር አገር ላይ family አለ። Family የሚያስጨንቀው ነገር አለ። እሱ ራሱ ከባድ ችግር ነው። ለምንድን ነው የማትረዷቸው? እህት ወንድሞቻችንን የማዳም ቅመሞችን ለምንድን ነው የማትረዷቸው? እኔ በጣም ስለተሰማኝ ነው። የሆነ ሰው ተናግሯል የሆነ ነገር በቃ ምርጥ ንግግር ሁላችሁም ያያችሁት ነገር ስለሆነ ይገባችኋል ብዬ አስባለሁ። ሁሉም life ኡ ላይ እየተፈጠረ ያለው ነገር ሁሉም እያወራ ነው። ከዚህ በፊት የተፈጠሩ ነገሮች እያወራች ነው። እኔ በጣም አደንቃት የተንቢ thank you። በጣም ብዙ ነገር ትልቅ ትልቅ ምክር ነው የመከርሽኝ፣ ትልቅ ነገሮችን ነው የነገርሽኝ። ግን ደግሞ ሙሉ በሙሉ እኔ እውነት ነው ብዬ ማለት አልችልም። ያው የተፈጠረው ተፈጥሮ ነው። በእርግጥ ካላየን ማመን ይከብዳል። ያው ስለሰማን ብቻ ሰው ላይ መፍረድ ከባድ ነው። ስለዚህ አይተን ማረጋገጥ ነው። አሁን እነ ብሩክን እነ እንትናን ሳይሆን አሉ የሆኑ ሰዎች አሉ። ብሩክና ሄሚ ሳይሆን ሌሎች ሰዎች እኛ የምናውቃቸው በግልጽ የተነገሩን ሰዎች የገባን ሰዎች አለን። በቃ እንደዚህ ምን አይነት foul የሚሰሩ ሰዎች እናውቃቸዋለን እኛ በራሳችን። እና ተስተካከሉ እናንተ ሰዎች መስተካከል። እኔ እነ ብሩክና ሀይሚ ምናምን ሳይሆን ያየውባቸው ሰዎች ራሳቸው ያውቁታል። ስለዚህ ራሳቸው ለማስተካከል ለመምጣት ወደ አንድ ሞክሩ። በቃ እኔ የምሬ ነው። በጣም በጣም ማለት ነው፣ በጣም በጣም ያሳዝናል። የምር በቃ እኔ ብዙ ማውራት አልፈልግም፣ ግን በቃ ዛሬ እንዲያውም የመጣሁት ማለት ነው ስለ እነ ብሩክ ምናምን ሳይሆን ስለ ሀይሚ ስለ ፍቅር ላወራ ብዬ ነበር። ስለ ፍቅርና ስለ ፉፉ ላወራ ነበር ዛሬ የመጣሁበት ሀሳብ። ፍቅርና ፉፉ ላይ ያለው ህይወት በልጃቸው ምክንያት በቃ ምንም እኮ አዲስ ነገር የለም። ምንም ምንም ልጅ ነው፣ የፈጣሪ ጸጋ ነው። ልጅ ነው ያጣ ስንት አለ። እንዲያውም እናንተ ልጁን መደበቃችሁ እስከዛሬ ልክ አልነበራችሁ። በቃ ግን ፍቅራችሁ የጠፋችበት ምክንያት እሷ ማለት ፍቅር የጠፋችበት ምክንያት ብዙ ሰው እየተናገረ ነው። እንዲያውም ምንድነው ምናምን ማለት ብዙ ማውራት አልፈለኩም ነበር። የበፊት ፍቅረኛዋ ካያችሁት ዩቲዩብ ላይ ለቋል የሆነ ቪዲዮ፣ አብሮ የነበሩ ፎቶ፣ አብሮ የነበሩት life ምናምን ሁላችሁም አይታችሁታል። የሆነ ፋይቀር ምናምን የሚባል ልጅ ለቋል ካያችሁት ማለት ነው። እና በቃ ፍቅረኛዋ ነው የበፊት ፍቅረኛዋ አሁን ላይ መጥቶ እንዲህ እስኪናገር ድረስ ፉፉ መጠበቅ አልነበረብህም። እውነት ነው። የፈለገ ተአምር ቢሆን የበፊት ፍቅረኛ እንዲህ ስትሆን ደስ አይለኝም፣ ውስጥ ያዝናል። እሱም ያው ከዚህ በፊት የነበረበትን ያሳለፉትን life ሁሉን ነገር ተናግሯል። እኛም የምንሰማቸው እዚህ አካባቢ ሆነን አንዳንድ ነገሮች አሉ። ግን ምንድነው ያው ነገሮችን ስታደርጉ እንደ አዋቂ፣ እንደ ትልቅ ሰው፣ እንደ ተማረ ሰው አድርጉ። እኛ ህይወታችንን አትበጥብጡት፣ በቃ አትረብሹ። ስንወዳችሁ ስናከብራችሁ ስለ እናንተ እዚህ ጋር እየመጣን ስናወራ ይግባችሁ። አራዳ ሁኑ። በቃ አራዳ ማለት እኮ ሰውን አይቶ የሚገነዘብ፣ ሰውን አይቶ የሚረዳ ማለት ነው። ስለዚህ በቃ እንደ አራዳ፣ እንደ አዋቂ ሰው፣ እንደ ትልቅ ሰው፣ የሚገርም አስተሳሰብ እንዳለው ሰው ሆናችሁ ህይወታችሁ ምሩ። ፍቅርም የጠፋችበት ምክንያት ማወቅ እንፈልጋለን። በቃ ፉፉም እያለቀስክ የመጣበት ነገር አይተነዋል። ፍቅርም ብዙ ነገር እንደተጎዳች እናውቃለን። እኛ እዚህ ጋር መውጣት መናገር ስላለብን አይደለም። እኔ አሁን የምነግራችሁ ነገር እንደ ሌሎቹ private መሆን ያለበት ነገር private መሆን አለበት። በቃ እኔ ብዙ ነገሮችን ማውራት አልፈልግም። ማውቀው ነገር አለ፣ ያ ነገር እንደሆነ ይሁን ይቀመጥ። ግን ደግሞ የሁለቱ ፍቅር የፉፉና የፍቅር ፍቅር የሁለቱ ፍቅር ማለት ነው። ስማ ፍቅር ፍቅር ስላችሁ ሌላ ነገር እንዳይመስላችሁ። የፍቅር ፍቅር የሁለቱ ፍቅራቸው ማለት ነው። ብዙ የምናውቃቸው ሚስጥሮች አሉ። ብዙ ችግሮችን በውስጣቸው ይዘናል። ስለዚህ እናንተም ትላንትና ብዙ ችግር፣ ዛሬን ደግሞ ብዙ ደስታ አብሮ እንዳለ ሰው ሁኑ። ዝም ብላችሁ አትለዋወጡ። የሆነ ነገር ሲመጣ፣ የሆነ ነገር ሲገዛ፣ የሆነ አራት እግር የሆነ ነገር ሲመጣ ጸባያችሁ እንደ ቂጣ አይገለባበጥ። በቃ የምትስተካከሉ ነው፣ ተስተካክላችሁ ኑሩ። ቀጥ በሉ፣ ወደዚህ ወደዛ አትበሉ። ፍቅርን የያዛችሁት ጨዋታ game አይደለም፣ ህይወት ነው። እናንተ እየተጫወታ ያላችሁት ህይወታችሁ ላይ ነው እንጂ እኛ ላይ አይደለም። እኛን እየፎገራችሁ አይደለም። ስለዚህ እንደምንም ብላችሁ ለማስተካከል ወደ አንድ ለመምጣት ወደ ፍቅር ለመመለስ ሞክሩ። እኛንም እዚህ ጋር አትሰልቹን። በቃ እየሰለቻችሁ ነው። የምር ቤተሰብ እየደበረው ነው እኛን ሲያን በጣም ይሰለቸዋል። ብዙ ሰው ልክ ናቸው። እኔ አልፈርድም፣ ማንም ላይ አልፈርድም። ይሰልቹኝ በቃ እኔ እዚህ ጋር መጥቼ ሳወራ ልክ ናቸው። የማዳም ቅመሞች ይደክማቸዋል፣ ያስጠላቸዋል። ብዙዎቹ ታመናል፣ ደክመናል እያሉ ነው። እና ቤተሰቦች ወሬ አበዛብህ፣ ወሬ አበዛ፣ አትደጋግምብን። በቃ ላሽ በል ካላችሁ ያው ሄዳለሁ። ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe፣ share በማድረግ ይሄን ቻናል እናሳድግ። Share share አድርጉ ሌሎች ጋር እንዲደርስ። ሁላችሁንም እጅግ አድርጌ ነው የማመሰግናችሁ። ይሄን ቪዲዮ ጨርሳችሁ ስላያችሁት ፈጣሪ ቤተሰቦችን፣ ሀገራችሁን ሁሉን ሰላም ያሰማችሁ። እነዚህ ልጆችንም ፈጣሪ ማስተዋል ይስጥልን። እወዳችኋለሁ። መልካም ጊዜ፣ መልካም ቆይታ።